አይ ማለት እንደዚህ መጽሐፍ ቅዱስን አነባለሁ እንደናንተ እንደዚህ ሳይ፣ ለምሳሌ እነ ዳኒ ያሉ ኦንላይን እንደዚህ አያቸዋለሁኝ። ልክ የሚሰጡትን ትምህርት already ይቀበላለሁኝ። የማይሆን ከሆነ የማይሆን ነገር ላይ አላውለውም።
እሺ፣ በጣም ጥሩ።
እናንተ አሁን ስታስተምሩ ተመችታችሁኛል።
አሁን ለምሳሌ አንዴ ስማኝ፣ አንዴ ስማኝ ወንድሜ። ለምሳሌ የጌታ እራትን መውሰድ ብትፈልግ ቤትክ ነው የምታዘጋጀው? ራስህ አዘጋጅተህ ነው የምትበላው?
አይ no፣ ሳያምኑ እኮ ይላሉ፣ መጽሐፍ ቅዱስ እኮ ይናገራል።
እኔ ጥያቄ የጌታ እራትን መብላት ብትፈልግ፣ ምክንያቱም አንተ ቤትን ያለው የትም church መሄድ አልፈልግም ብለሃል፣ ስህተት ትምህርት ስላላቸው ብለኛል።
ለምሳሌ መጽሐፍ ቅዱስን ለምን እንደው ታለ
የጌታ እራትን መብላት ብትፈልግ የት ነው የምትበላው? ቤትክ?
የጌታ እራት ማለት በነገራችን ላይ እኮ ክርስቶስ ራሱን እኮ ነው አይደል እንዴ? መብላት ማለት እሱን ማወቅ መቻል አይደል እንጂ ሂደህ የሆነ የምትበላው ነገር የምትጠጣው ነገር እኮ ክርስትና ሊያስብል አይችልም። ይሄማ ካመን ማለት ነው።
ስለዚህ ችግር የለውም።
ክርስትና ማለት ክርስቶስን አውቆ ክርስቶስ ያደረገልንን ማወቅ መቻል ነው አይደል?
አንዴ ቆይ። አንዴ ወንድሜ፣ በፕሮቴስታንቱ ቤተ እምነት የጌታ እራት ተብሎ ለመታሰቢያ ቢሆንም መታሰቢያ ያደርጋሉ አይደለ?
እውነት ነው። እናንተም ጋር እኮ ይደረጋል።
እኛን ትሆን ወንድሜ፣ ስለ አንተ ነው የጠየኩህ።
አይደረግም እንዴ?
አንዴ እኛን ትሆንና ስለ አንተ ነው።
ለምን ጥያቄ እኔን ጥያቄ እኮ የመጣሁብህ እኔ ሲጀምር
ቆይ ስማኝ፣ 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 ስማኝ። አንዴ ወንድሜ፣ አንዴ አንዴ ወንድሜ ስማኝ። ስለዚህ አሁን ይሄንን ማድረግ ብትፈልግ፣ ለመታሰቢያም በለው ለምንም በለው የጌታ እራትን ማድረግ ብትፈልግ አንተ የት ነው የምታደርገው? ቤትክ ነው ወይ የምታደርገው? ጥያቄ።
Mute ላይ ነህ user፣ mute ላይ ነህ።
መጽሐፍ ቅዱስ የሚለው ለምሳሌ የጌታን እራት
የምትጠየቀውን ጥያቄ ሰማ user፣ የምትጠየቀውን ጥያቄ on target መልስ፣ ዙሪያ ጥምጥም እንዳትሄድ። የተጠየቀው ጥያቄ ግልጽ ነው። የጠየቀን ጥያቄ በስነ ስርዓት ይመልስ።
ለምን መሰለ ወንድሜ፣ ይኸውልህ አንዴ ስማኝ።
እሺ፣ ወስጄ አላውቅም።
Okay፣ ለምን መሰለ አሁን አንተ እንኳን ፕሮቴስታንት ሆነ እርዳታ የሚያስፈልግ ከሆነ እዚህ ወንድሞችም እንዲያወሩክም ነው። ገባህ? ፕሮቴስታንት ሆነ ያልገባህ ነገር ካለ አንዴ ስማኝ ቆይ please።
ችግር የለም።
ሁለተኛ ደግሞ አንዳንድ ሰዎች ፕሮቴስታንት ነን እያሉ ሳይሆኑ የሚዋሹም ስላሉ እኔ አይ በቃ የሚዋሽ ፕሮቴስታንትን የሚያሰድብ ሰው አገኘው ብዬ የምጨፍር ሰው አይደለሁም። ለዚህ ነው በደንብ ጭምቅ አድርጌ የምጠይቅህ። ለምንድን ነው ፕሮቴስታንት ሳይሆኑ ፕሮቴስታንት ነን እያሉ ደግሞ የሚዋሹም ስላሉ የሚቀልዱም ስላሉ ሁሉ ነገር ማጣራት ስላለብኝ ነው።
እውነት ነው።
በጣም ጥሩ። ስለዚህ አሁን የምጠይቅህን ጥያቄ ስማኝ። እሺ፣ አንዴ ስማኝ፣ አንዴ ስማኝ።
ተረድቻለሁ።
የጌታ እራት በጌታ እራት ታምናለህ?
በጌታ ራማ ማለት እኔ አሁን እዛ የሚያዘጋጁትን አላምንም።
አታምንም። Okay። ስለዚህ አታምንም። ስለዚህ በሄደህም አትቀበለውም።
በዛ ግን በክርስቶስ ግን ማንም ሰው ልንገርህ፣ አስራ ልስማኝ አንዴ፣ መስማት ትችላለህ?
አዎ፣ አንዴ ስማኝ ወንድሜ ቆይ። ስለዚህ ሄደህም ስለማታምንበት አትቀበልም። የጌታ እራት የሚለውን ትምህርትም አትቀበልም።
ወስጄ አላውቅም። አዎ።
እኮ ስለማትቀበል ነው አይደለ? ትምህርቱን አትቀበለውም።
ማለት የወጣ ያለ ትምህርትን አልቀበልም። ከእናንተም ቢሆን አልቀበልም፣ ከእነሱም የወጣ ትምህርት አልቀበልም። መጽሐፍ ቅዱስ ክርስቶስ ያስተማረውና ሐዋርያት ያስተማሩትን ግን እቀበላለሁ 100%።
በጣም ጥሩ እኮ። ስለዚህ በፕሮቴስታንቱ የጌታ እራት ነው የሚለው ትምህርት አትስማማም።
አልስማማም። የጌታ እራት ማለት ማንም ሰው ጌታን አይደለም አስላስረዳ ማንም ሰው ጌታን ራሱን ሳያውቀው የጌታ እራት መውሰድ አይችልም ይላል ሐዋርያው ጳውሎስ።
አንተ ግን ፕሮቴስታንት ነህ።
አንድ ሰው ደግሞ የጌታን ዕቃ ጌታ የተሰቀለለት ነው ሳላመነ ሊቀበል አይችልም፣ ወይም ያ የሚሰጠው ሰውዬ ፍርድ አለበት ይላል መጽሐፍ ቅዱስ።
የጠየኩህ ጥያቄ ወንድሜ የጌታ እራት የሚለውን ትምህርት ትቀበለዋለህ ወይስ አትቀበለውም? ቀላል።
አልቀበለውም።
አትቀበለውም። በጣም መልካም። እሺ፣ ንስሐ መግባት ብትፈልግ ንስሐ የምትገባበት ፓስተር ወይም መጋቢ አለህ?
እግዚአብሔር አለ፣ ሁልጊዜ ከኔ ጋር አለ።
የጠየኩህ ጥያቄ ንስሐ መግባት ብትፈልግ ኃጢአትን፣ ምክንያቱም ኃጢአታችሁን ተናዘዙ ይላል መጽሐፍ ቅዱሱ። መጋቢ
እኮ ዕለት ዕለት እኮ ነው የሚለው። ዕለት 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 እግዚአብሔር ምን አለ? ኃጢአታችሁን ተናዘዙ ብሎ ለእግዚአብሔር ለራሱ።
ወንድሜ ስማኝ፣ የጠየኩህ ጥያቄ ስላንተ አይደለም። የጠየኩህ አለ ወይ ፓስተር ወይም መጋቢ አለ ወይ?
ዲያቆን ካለ ያው እኔ የለኝም። ዲያቆን ታለ ዲያቆን የተመቸኝ ዲያቆን አስገባልኝና አልጠይቀው።
የለም። አንዴ አይ ምንም ይሄ ተመቸህ የቆረቆረክ ብሎ ነገር የለም ወንድሜ። እሺ ሌላ ጥያቄ ደግሞ ልጠይቅ።
እኮ እኔ ግልጹን እየነገርኩህ አንተ ወደዛ
አንዴ ስማኝ፣
ኧረ አዳምጥ እባክህ እባክህ።
ትወስዳለህ።
አንዴ አንዴ እየሰማኝ እየሰማኝ ወንድሜ። Okay፣ እዚህ ጋር ፕሮቴስታንት ወንድሞች አሉ።
ሚራክልም አለ፣ ታመን በእግዚአብሔርም አለ። ለእነሱ እኔ እነሱ የሚሉህን comment እንድሰማ እፈልጋለሁ። ምክንያቱም አንተም እነሱም እኩል ፕሮቴስታንት ተብላችሁ ስለምትቆጠሩ ማለት ነው። So ሚራክል ስለሚቀድም አንዴ ወንድሜ please ከኔ ጋር በትምህርቱ ጉዳይ እናወራለን። እነሱ ግን ፕሮቴስታንት ስለሆኑ የፕሮቴስታንት አስተምሮ ይሄ ካልሆነ እዚሁ አደባባይ ላይ ማስተካከል አለባቸው። ይሄ ትክክል አይደለም፣ ራስን ችለህ የራስን ነገር ነው ያዝከው ማለት አለባቸው ብዬ አምናለሁ። እምቢ ካላችሁ ግን ሚራክል እድል ልስጥህ።
ያሬዶ እንዴት ነው?
እግዚአብሔር ይመስገን።
ሁሉ መልካም። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ከረጅም ጊዜ በኋላ ተገናኘን፣ ተጠፋፍተን ነበረ።
አዎ፣ እኔ እንኳን on off ነኝ፣ ለዛ ነው።
እኔም ብዙ እንትን እያልኩ አልነበረም። Okay, proceed ማድረግ እንችላለን።
አዎ፣ የልጁን የወንድማችንን ፕሮቴስታንት ነኝ ብሎ የተናገረውን ነገሮች ሰምተዋል አይደል?